ሕግ ሳይሰማ አይፈርድም። እሁድ ነሐሴ 12። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምን ነው አሏቸው። ሎሌዎቹ እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን፣ ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን? ነገር ግን ሕግን የማያውቀው ይህ ሕዝብ እርጉም ነው ብለው መለሱላቸው። ከእነርሱ አንዱ በሌሊት ቀድሞ ወደ እነርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? አላቸው። ፈሪሳውያን የሚወዱት የሚኖሩለትና የሚሞቱለት ሕግ በዓይናቸው እየፈረሰ ነው። እግዚአብሔር ሕግ ለምን እንደሰጠ ፈጽሞ መርሳታቸው ትልቁ ስህተት ሆኖባቸዋል። ሕግን መጠበቅና ማክበር እግዚአብሔርን ከማክበር እኩል ያዩታል። እግዚአብሔር የሰጠው ሕግ ከራሱ ከእግዚአብሔር በላይ አይደለም። ሕግ ሰዎች ስለበደሉ ተሰጠ። ሐዋርያው ቅዱስ ጳውሎስ እንደሚለውም ኃጢአት ባይኖር ኖሮ ሕግ አስፈላጊ አይሆንም ነበር። ፍቅር ሲጎድልና ሰዎች ማድረግ የማይገባቸውን ማድረግን ሲያበዙ መታገዝ ከሚቻለው በላይ ሲሆን ቢያንስ ለግንኙነት የሚሆን ወሰን ይበጀታል። ሕግ እርሱ ነው። ሕግ ሲባል በደልን፣ ኃጢአትን ያስታውሳል እንጂ ጽድቅን አያስታውስም። በሕግ የሚኖር ሰው የሚጠበቅበትን ይጠብቃል። በፍቅር የሚኖር ሰው ከሚጠበቅበት በላይ ያደርጋል። ፈሪሳዊነት ሕግን መቁጠር፣ ሕግን በመፈጸም መደሰት፣ የሕግ ጠበቃ በመሆን ደግሞ የሚተላለፉትን ማስቀጣት ነው። ልባም ፈሪሳዊም አለ። ኒቆዲሞስ ሕግ ሊሳሳለት እንደሚችል ይመለከታል። ሕግ በፍቅር መንገድ ትንሹ ቢሆንም ያንኑ በተገቢው መንገድ ሳይተረጎም ሲቀር ስህተቱ የከፋ እንደሚሆን ማሳያ ነው። ሕግ የሁለት ወገን ክስ ሰምቶና አመዛዝኖ ይፈርዳል። ከሳሽ መኖር ተከሳሽ ተበዳይ ነው ለማለት በቂ አይደለም። የውሸት ክስ፣ መሰረት የሌለው ክስ፣ ከጥላቻ ወይም ከፍቅር መጉደል የሚሆን ክስ፣ አንዳንዴም በራሱ በደል የሚሆን ክስ ሊኖር ይችላል። ምንም ያልበደለን ሰው በመክሰስ ቅጣት እንዲጣልበት ማድረግ ወንጀልም ኃጢአትም ነው። በዚህ ቃል ውስጥ ያሉ ፈሪሳውያን ሐሜተኞች ናቸው። ኢየሱስ በሌለበት ስለ መበደሉ ይወስናሉ። እርሱ ሐሳቡን፣ ሐቁንና ንጽሕናውን እንዲያስረዳ ሳይፈቅዱለት ይበይናሉ። አግኝተውት በሸንጎ በተነጋገሩ ጊዜም ምንም አያገኙበትም። እንዲያው ወንጀለኛ ነው ከማለት ባለፈ የሚያስከስስ ነገር አያገኙበትም። ዓለም በቂ ዋሾች አሏት። በወንጀል አለመሳተፍ፣ ኃጢአትንም አለማድረግ ብቻ ላይበቃ ይችላል። ሰዎች ራሳቸውን በማይከለክሉበትና መልስ በማይሰጡበት ሁኔታ ስለ እነሱ መፍረድ የበለጠ ኃጢአት ነው። ሐሜት የሰውን ስም አላነሳም፣ በሌሉበት እኔ ስላልተረዳሁት ሕይወታቸው፣ ስለ ደካማነታቸው፣ ምን ያህል ከንቶች እንደሆኑ እንዳወራ ፈጽሞ ነውር ነው። ሐሜት ብዙዎቻችን ኃጢአት መሆኑን እንኳ የማናስተውለው በእጅጉ የለመድነው ነውር ነው። ባለቤቱን ፊት ለፊት ልነግረው የማልችል ከሆነ ከጀርባ ሆኜ አላወራበትም። ሰዎች ሲያሙኝ አጋጥሞኝ ያውቃል። በሌለሁበት ስለ እኔ ያወሩት ፈጽሞ እኔን የማይመስል ሆኖ ሰምቼም አውቃለሁ። እኔ በሕይወቴ የተሻለውን ለማድረግ፣ የተሻለች ሰው ለመሆንም የምታገል የእግዚአብሔር ልጅ ነኝ። ፈጽሞ ስለማያውቁት ማንነቴ በሐሜት ስላነሱ ባዝንም፣ ኒቆዲሞስ እንዳለው ከእኔ ሳይሰሙ መፍረዳቸው ስህተት ነው። ስለዚህ እኔ ደግሞ የማንንም ሰው ስም በሌለበት አላነሳም። የሐሜት ባህል ውስጥ አልሳተፍም። የሰውን ስም በሌለበት ማንሳትን እጠየፋለሁ። በስራዬ፣ በኑሮዬ ሁሉ የማገኛቸውን ሰዎች አከብር ዘንድ እግዚአብሔር ለዚያ ጠርቶኛል። ሁሉም ሰው የእግዚአብሔር አምሳል ነው። ሁሉም ሰው አፈርና ደካማም ነው። ሰዎች ስለ መንፈሳዊ ማንነታቸው፣ በእነሱም ውስጥ የእግዚአብሔር ቅዱስ እስትንፋስ ስለመኖሩ እንዳከብር እንጂ አፈር ስለሆነ ደካማ ማንነታቸው፣ ምናልባትም እኔ ስላየሁትና ስለሰማሁት ምስጢራቸው እንድፈርድ አይገባኝም። ፈሪሳዊነቴን አስወግድልኝ፣ ከፈሪሳውያንም ጠብቀኝ። የድካም ዓለም ውስጥ ብርታትን፣ ዋሾ ዓለም ውስጥ እውነትን፣ ከሁሉም በላይ ደግሞ ማስመሰል የሌለበትን እውነተኛ ሕይወት እንድኖር አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ እኔን ፍጹም አውቀኸኝ በታላቅ ፍቅር ወደኸኛልና እጅግ አመሰግንሃለሁ። በዘመኔ ሰዎችን ባልተገባ ጥላቻና ሐሜት በማውራት እንዳልኮነን፣ ፍቅርህንም በማጉደል ከፊት ርቄ ራሴን ፈሪሳዊ እንዳላደርግ፣ በትጋትና በእውነት የምመላለስበትን ጸጋ እንድትሰጠኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።